እሺ፣ ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮች በሙሉ እንደምን ቆይታችኋል? እንግዲህ ዛሬ ደግሞ በ HTML tutorial ኣችን በአራተኛው part ላይ ነው ያለነው ማለት ነው። ምንድነው እንግዲህ በዚህኛው ቪዲዮ የምንመለከተው input የሚባልን tag ነው የምንመለከተው ወይም empty element የምንመለከተው ማለት ነው። So ምንድነው አሁን empty ያስባለው ነገር? ባለፈው እንዳልኳችሁ end tag የላቸውም፣ በራሳቸው ነው ሙሉ የሚያልቁት እና ለዛ ነው end tag ስለሌላቸው empty element ተብለዋል። So input ማለት ነው የሆነ ነገር ማስገባት ስንፈልግ ለማስገቢያ ምንድነው data መሰብሰቢያ ነው፣ information insert ማድረጊያ ነው። So ወደ Visual Studio ኣችን በመግባት እንመለከታለን ማለት ነው። Input የተባሉትን attribute ኦች በሙሉ እንመለከታለን ማለት ነው። አብራችሁን ቆዩ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። So በባለፈው የከፈትናቸው እነዚህ ሁለት ፋይሎች አሉ። ስለዚህ እኛ አዲስ ሌላ እንከፍታለን ማለት ነው። Sir dot ሁሌ ምንድነው HTML የሚል extension ይፈልጋል። HTML የሚል tag ሁሌ አስፈላጊ ነው። እንግዲህ ማንኛውንም ስራ የምንሰራው body ውስጥ ነው ተባብለናል። አሁን body ውስጥ ከገባን ወዲያ ምንድነው የምናደርገው? Input tag ኦችን ነው የምሞክረው። ምንድነው ያልኳችሁ ምንም አይነት element ኡ ምንድነው empty element ነው ብለናል። So empty element እንደመሆኑ መጠን ምንም end tag የለውም። ስለዚህ እዚህ ውስጥ ነው ሙሉ፣ አሁን እዚች ውስጥ ነው ሙሉ የምንጨርሰው ማለት ነው። ስለዚህ እንመልከት። ምንድነው የምንለው? Input እንላለን። Input እንልና ምንለው input ብለን type እንላለን። Input type ማለት ምንድነው ማስገባት የምንፈልገው type ኡ ምንድነው የሚለው ነው። So type ብለን attribute ነው። ባለፈው እንደነገርኳችሁ attribute ን ነው የምንጠቀመው። Is equals to ብለን ከላይ ምን እንጠቀማለን? እቺ double quotation ኗን ወይም apostrophe ኗን ነው የምንጠቀመው ማለት ነው። So አሁን እዚህ ጋር input type ምንድን ነው የምንፈልገው? Text እንዲሆን እንዲገባልን የምንፈልገው text ሊሆን ይችላል። So text እንለዋለን። የምንለው በ comment ወይም this is text እንበለው፣ አንዱ this is text እንበለው እና ሌላ ደግሞ ምንድነው input ብለን ሌላ አሁን እዚህ ጋር ምንድነው word ን የተቀበለልን፣ text ን የተቀበለልን። Passwords እንዲሆን ስንፈልግ ምንድን ነው የምናደርገው? Password ማለት የ number እና የ character ኦች እንዲሁም የፊደል ቅልቅል ነው። So እቺን password እንለዋለን ማለት ነው። Password ካልን ወደ this is password እንለውና ያው ስራውን የምንሰራውን እያየ ነው ቢሆን ይመረጣል። So ይኸው እንደምትመለከቱት አሁን እዚህ ጋር ምንድነው password ብቻ ነው የሚቀበለው እዚች ላይ፣ እዚህኛው ላይ ደግሞ text ብቻ ነው። አሁን PHP code ስላላስገባንለት ምንም አይለንም። ነገር ግን more Complicate እያደረግነው ስንሄድ አልቀበልም ይላል ማለት ነው። So እዚህ ጋር አሁን text የሚቀበል ሰርተናል። እዚች ጋር break እንበለው፣ break page እንበለው። ከዛ break page ካልነው በኋላ ይኸው እንደምታዩት ሁለቱም ወደታች ወርዷል ማለት ነው። እዚህ ጋር text ማስገባት እንችላለን። እዚህ ጋር password ማስገባት እንችላለን ማለት ነው። Break እንበልና input፣ አሁን ደግሞ ሌላ input tag እንመልከት። እዚህ ጋር አሁን ምንድነው ሌላው number ማለት እንችላለን። Number ያው ቁጥር ብቻ የሚቀበል ማለት ነው። This is ይህም number የሚያስገባ ያው እዚህ ጋር ወደ ላይ ካልነው ወደ 1 2 እያለ ሄደ። ወደዚህ ደግሞ እየቀነስ ነው፣ -1፣ -2፣ -3፣ -7 እያለ እየቆጠረ ይሄዳል ማለት ነው። Break እናድርግና ደግሞ እንቀጥል። ሌላው ምንድነው? አሁን ብዙ ጊዜ website ኦች ላይ ተመልክተን እንደሆነ ወንድና ሴት ጾታ ስንጠቀም እንዴት ነው የምንጠቀመው? ወንድና ሴት ስናደርግ radio button የምንጠቀመው፣ radio button የምንጠቀመው። So radio እንበልና ምን አይነት እንደሆነ እንመልከተው። እንደምትመለከቱት እዚህ ጋር click መደረግ የምትችል ክብ button መታለች ማለት ነው። So gender ምናምን በምናስመርጥበት ጊዜ ይቺን tag ነው የምንጠቀም፣ ይቺን attribute በመጠቀም በቀላሉ ይሄን መስራት እንችላለን ማለት ነው። ሌላው ምንድነው? Image ማስገባት እንችላለን። Input በኋላ ወደፊት እንመለከታለን። Value፣ name የሚባሉ attribute ኦች የሚቀጥሉ አሉ። ግን image ማስገባት እንደምንችል እና ከዛ ወደ deep እንገባለን ማለት ነው። So እዚች ጋር image መሆኑን ተረድቷል ማለት ነው። እዚህ ጋር image እንደሚገባ ተረድቶልናል ማለት ነው። ስለዚህ ይሄን እንቀጥላለን። ሌላው ምንድነው? Check box የምትባለው check box የምትባለው Check box ደግሞ ማለት ለጥያቄ መልሶች ምናምን በምንሰራበት ጊዜ እንደዚህ right ምናምን የሚለውን የምንጠቀምበት ነው ማለት ነው። መቀየር የሚችል ነው። ይሄ check box ነው። Input እንበልና ደግሞ ሌላ የምናየው ደግሞ ምንድነው? Button አለ። Button እንበለውና control save። ይኸው እንግዲህ እንደምትመለከቱት button press መደረግ የምትችል ነገር button መታልናለች። ያው name፣ value የሚባሉ attribute ኦች አሉ። እነሱ ለአሁኑ ስላላየን ነው እንጂ ወደፊት እንመለከታቸዋለን። For example ግን value የሚለው ውስጥ ምን እንበለው? Login። አሁን login button መስራት ከሆነ የምንፈልገው ማለት ነው። Login እንበለውና ይሄው button ኣችን login የምትል button መታለች ማለት ነው። ፕረስ መደረግ የምትችል። So break page እንበልና input። ሌላው ምንድነው? Color ማስገባት እንችላለን። Color እስኪ አሁን ያው name ምናምን ብለን አልወሰንም። ነገር ግን በዚህ color import ማድረግ እንችላለን ማለት ነው። By input tag። So ሌላው ምንድነው? ኢሜይል ማስገቢያ ቦታ መስራት ከፈለግንስ ኢሜይል የሚል attribute ነው የምንጠቀመው።
እንግዲህ አሁን እዚህ ጋር ምንም አይነት HTML፣ ጠቅላላ HTML ነው። ምንም አይነት PHP code enter አልተደረገበትም። So PHP code ቢገባበት ግን @gmail.com የምትል tag ካልገባችለት አይሰራም ማለት ነው። @gmail.com የሚል ከሌለው እንደ ኢሜይል አይቆጥረውም ማለት ነው። ነገር ግን አሁን ያው ሙሉ HTML ስለሆነ ምንም አይነት ስራ ሌላ function አልተሞላለትም። የሚሰራው ምንድነው? እንዲሁ layout ኡን ብቻ ነው ማለት ነው። So እንደዛ ነው የምንመለከተው። Layout ኡን ከሰራን ወዲያ ወደፊት በሚኖሩን ስራዎች የምንመለከተው ይሆናል። እሺ፣ ሌላው ምንድነው? File enter ማድረግ እንችላለን። ይህም ብዙ ጊዜ ባንጠቀመውም choose file ማድረጊያችን ነው። Choose file ማድረጊያ ማለት ፋይል ብዙውን ጊዜ application ኖች ምናምን install ስናደርግ ምን አይነት folder ውስጥ ይሆንልዎት ብሎ የሚጠይቅበትን ለዛ ነው የምንጠቀመው ማለት ነው። አሁን ወደ Windows Explorer ይገባል ማለት ነው። So እንደዚህ በማድረግ መጠቀም ትችላላችሁ ማለት ነው ለ website ኣችሁ build ለምታደርጉት website። ሌላው ምንድነው? Hidden ነው። Hidden ያው እኛ ብዙ ጊዜ የምንጠቀመው አይደለም፣ ግን ያው አንዳንድ ከባድ የተባሉ programmer ኦች ምናምን የሚጠቀሙት ነው። So እሱን ብንመለከት for example hidden እንበለውና save run እናድርገው። ያው እዚህ ጋር ምንም የምንመለከተው የለም፣ ግን የሆነ button አለ ለኛ ያልታየን ማለት ነው። So ለኛ ያልታየን button አለ፣ ማውጣት ይቻላል በ CSS፣ ግን ያው CSS part ኣችን ላይ በምንደርስ ጊዜ የምንመለከተው ይሆናል። ስለዚህ እንዳስፈላጊነት
So እንደ አስፈላጊነት እነዚህን ተመልክተናል። በሚቀጥለው ቪዲዮ ደግሞ ሌሎች ከዚህ ሻል ያሉ እንዲሁም more complicate የሆኑ የ HTML tag ኦችን እናያለን። ያው በመሰረቱ HTML easy ቢሆንም አዳዲስ feature ኦቹን የማሳያችሁ ይሆናል። አመሰግናለሁ። Like፣ share፣ subscribe ማድረጋችሁ እንዳይረሳ። ወላፍ።